ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ጠፍቻለሁ፣ እንግዲህ ከጠፋሁበት መጥቻለሁ ማለት ነውና ዛሬ እንግዲህ ቅዳሜ ነው ማለት ነውና እስኪ አንዳንድ ነገሮችን አሳያችኋለሁኝ። የቀን ውሎዬም በዛው ደግሞ እያየን እንሄዳለን ማለት ነው። እንግዲህ ዛሬ ቅዳሜ ነው እንደነገርኳችሁ ከቤተ ክርስቲያን መጣን ማለት ነውና ከዛ ደግሞ ልብሳችንን እንቀያይራለን። ከቀያየርን በኋላ ደግሞ እንግዲህ በጎች አሉብን ማለት ነውና በጎቼን እንግዲህ ላግድ ልወጣ ነው ማለት ነው። ምን ነው አለም ገጠሬ ሆንሽ እንዴ እንዳትሉኝ፣ ያው እንግዲህ ዞሮ ዞሮ ወደ ገጠር ገብቼላችኋለሁና እንግዲህ ያው የገጠር ድባብ ደስ ይላል ማለት ነውና በመጀመሪያ እንግዲህ በጎቼን አግዳለሁ። ከዛ በኋላ ደግሞ ወደ እሳት ማያያዝ ውስጥ እገባለሁ። ዛሬ እንግዲህ ሙሉ ፕሮግራሜን አሳያችኋለሁ የቅዳሜውን ማለት ነውና ብዙ ነገሮች እንሰራለን አብረን እንግዲህ። እሳት አይያያዝልኝም ነገርም ደግሞ አይያዝልኝም እላችኋለሁኝና እንግዲህ እሳቴን አያይዤ ያለሁኝ። ከዛ በኋላ ደግሞ ምሳ እንሰራለን፣ እራት እንሰራለን፣ ሁለት አይነት ነገር እንሰራለን ማለት ነውና በዛውም ደግሞ ነገ ቅዱስ ገብርኤል ስለሆነ ትንሽዬ ዳቦ ነገር ዝም ብለን እንደፋለን በትንሽዬው ማለት ነውና ዛሬ እንግዲህ አብራችሁኝ ሆኖ እንደምታዩት እንግዲህ ለነገ ነው እያቦካው ነው ያለሁት። እንግዲህ እዚህ ጋር እንደምታዩት አቦካለሁ። ከዛ ደግሞ እንግዲህ ቀጥታ ወደ ስራ እገባለሁ። ሙሉ ፕሮግራሜን አሳያችኋለሁ። ኧረ like አድርጉ፣ በእግዚአብሔር like አድርጉ በፈጠራችሁ። እውነት እንዴ ቻይና ላይ እኮ ተመቷል፣ እግዚአብሔርን ተመቷል። የለም እኮ የት እንደሄዳቸው ራሱ የት እንዳስገባቸው ራሱ እኔ አላቅም። ማርያምን የለም በቃ የሆነ ሁለት ቪዲዮ ምናምን ሶስት ቪዲዮ ነው ሁለት ቪዲዮ ጭራሽ እይታ የለ። በፊት የሚሰራውን ብር ራሱ የለም። እግዚአብሔርን በፊት በአንድ እንትን እንኳን ቢያንስ $1 ይሰራ ነበር። አሁን ግን ዜሮ ነጥብ ምናምን ቤት 18 0.20 ምናምን ዶላር እያለ ነው የሚሰራው ማለት ነውና እባካችሁ ስለዚህ አበረታቱን፣ share like አድርጉ፣ አትጥፉ። ተው እንግዲህ ቻይና ላይ ወደኋላ ወደኋላ እየሄደ ነው። ተው እናንተ ናችሁ እንግዲህ እስከዚህ ድረስ ያመጣችሁኝ። አሁንም ደግሞ ከእግዚአብሔር በታች ወደፊት አብረን እንጓዝላችኋለሁኝና እንግዲህ ዛሬ በመጀመሪያ እንደማሳያችሁ መጀመሪያ እነዚህ በጎችን አግዳለሁ ማለት ነው። በጎቼ ደግሞ በጣም አስቸጋሪ ናቸው ማለት ነውና ብታዩ አንድ ቀን ቅዳሴ ሄጄ እስከምመጣ ድረስ እንባ ነው የተናነቀኝ ማለት ነው። እግዚአብሔርን እንዳለ ገብቶ በቃ የተከልኩት ነገር አንድ እንደሌለ ማለት ነውና በልተውብኝ በጣም ተናድጄ ነበረ እላችኋለሁኝና በቃ ብዙ ጥፋቶች ነው ያጠፉት። አጋጣሚ ደግሞ ተከራዮቼ ነበሩና እነሱ አጋጣሚ መጥቶ ስላወጡት ነው እንጂ ሙሉ በሙሉ በቃ የተከልኩት ምንም ነገር አይቀረውም ነበረ። ትልቁም ሳይቀር ነው የገቡት የነበረው ማለት ነው። እና በጣም ያስጠላሉ። እዚህ ጋር እንደምታዩት እንግዲህ ተበልተዋል ማለት ግማሹ ነቅሎታል፣ ግማሹ ደግሞ እዛው ላይ እንዳለ ደግሞ ጭራሽ እስከ መጨረሻው ድረስ ሂዶ ጫፍ ሂዶ ነው የበላው ማለት ነውና ብቻ እንግዲህ አንዱን ነገር አተርፋለሁ ስትሉ አንዱ ነገር ደግሞ ይመጣል። እንግዲህ ለበጎ ነው ብለን እንጠብቃለን፣ እናያለን ማለት ነውና እናልፈዋለን። እንግዲህ ዛሬ እንደምታዩት ቅዳሜ ነው እንደነገርኳችሁ። ስለዚህ በጎቻችን እናግዳለን በመጀመሪያ ደረጃ፣ ከዛ ደግሞ እንገባለን። ከዛ ምን እንሰራለን መሰላችሁ? እንግዲህ ዛሬ ቁርስ ሰርቻለሁኝ፣ የሰራሁትን በልተናል። ከዛ በኋላ ነው እንግዲህ ወደ ምሳ እራት አንዴ ነው የምሰራው ማለት ነውና ምክንያቱም አንዳንዴ ያው ማብራትም ይሄዳል ይመጣል። ለዛ ስለሆነ እንደገና ደግሞ አሁን ጠዋትም ሰራችሁ እንደገና ደግሞ ከሰዓት ትሰራላችሁ እንደገና ደግሞ ማታ እንዲህ ነገር የለም እናቴ። ስለዚህ መጀመሪያ ያው ቁርሳችሁ ከበላችሁ በኋላ እራታችሁና ምሳችሁን አንድ ላይ መስራት ትችላላችሁ ማለት ነውና ስለዚህ የዛሬ ደግሞ የቅዳሜ ራቴም ምሳዬም ደግሞ አሳያችኋለሁ ማለት ነውና እንግዲህ እንደምታዩት እዚህ ጋር ድንች አለ። ድንቼን እልጣለሁኝ። እዚህ ጋር ደግሞ ጨራርሻለሁ። ምክንያቱም ቀልጠፍ ቀልጠፍ ማድረግላችሁ ራሴ በራሴ እንትን እያልኩ ስለሆነ እየቀረጽኩኝ ስለሆነ ቪዲዮም ደግሞ እንዳይረዝምባችሁ ቢያንስ ከ8 እና ከ10 ደቂቃ በላይ አልሰራም ብዬ በራሴ ቃል ገብቻለሁ። ሰው ለካ ቪዲዮ በጣም ሲረዝምበት ይሰላቻልና እናንተም እንደተሰላቻችሁ ነገር ነው የመሰለኝ ማለት ነውና ውድ ቤተሰቦቼ እንግዲህ እዚህ ጋር እንደምታዩት በመጀመሪያ እንከትፋለን በፈለግነው ዲዛይን ማለት ነውና ከዛ በኋላ ደግሞ ካሮታችን ፈቅፍቀን ቆርጠን ማለት ያልጠን እንቆርጠዋለን። ከዛ በኋላ ደግሞ ያን ሽንኩርታችን በደንብ ውሃውን ከመጠጠ በኋላ እንግዲህ ከዛ በኋላ ምን እንጨምራለን? ካሮታችን እንጨምራለን። ከካሮቱ ጋር በደንብ አድርጎ እንዲዋሃድ አድርገን ካሮቱም ትንሽ እንዲበስልልን እናደርገዋለን። ከዛ በኋላ ደግሞ እንግዲህ የዚህ አመት እንትን ስለሆነ ድንች ስለሆነ ቶሎ ነው የሚበስለው ማለት ነውና ከዛ የሞቀ ውሃ ከጎን ማዘጋጀት አለብን ማለት ነውና።
ከዛ እንግዲህ መከላለስ ነው እላችኋለሁኝ። እንግዲህ እዚህ ጋር እንደምታዩት ውሃ እንትን ብዬበታለሁኝ። እዚህ ጋር ትንሽ እርድ ደግሞ ከለሩን እንትን እንዲልልኝ እርድ ትንሽ እየጨምርበታለሁ ማለት ነው ለከለሩ። ከጎን ደግሞ ውሃ እያሞቅኩ ነው ማለት ነው። እንግዲህ ነገ እሁድ ስለሆነ ግዴታ ያው እንግዲህ ማብራት ሳይሄድ አሙቄ ነው የምታጠበው። በቀዝቃዛ አይመቸኝም። እንግዲህ የሚመቻችሁ ጥሩ ነው ለጤንነት ይባላልና እንግዲህ እኔ ግን ብዙም አይመቸኝም እላችኋለሁኝ ውድ ቤተሰቦቼ። ከዛ በኋላ ይሄን ቁጭ እናደርግና አሁን ደግሞ ወደ ዳቦአችን እንሄዳለን ማለት ነው ውድ ቤተሰቦቼ። ከዛ በኋላ እሱ እንዲደርስልን ይሄም አንደኛ ሁለተኛ ከወጣ በኋላ ቢያንስ ሁለተኛ ላይ ነው ምደፋው ማለት ነው። የስንዴ ዳቦ ግን በደንብ መውጣት ይኖርበታል ማለት ነው። ሽልጦም ቢሆን በደንብ ካልወጣ በጣም ነው የሚያስጠላው እላችኋለሁኝና የሆነ ልጥጥ ይላል። በደንብ አድርጎ ከወጣ ግን በደንብ እንትን ይላል ማለት ነው። እና እንዲህ አድርጌ መልሼ ከዛ በኋላ እተወዋለሁኝ። ከዛ እንግዲህ እንጨት ምናምን እፈላልጋለሁ ማለት ነው። እንግዲህ እንጨት ለቀማ ወደ ዱር አልሄድም። እዚህ አካባቢ ደግሞ ዱር የለም ውዶችዬ። ከዛ በኋላ እንግዲህ ምን እጋግራለሁ መሰላችሁ? እዚህ ጋር ድርቆሽ አለኝ። አንዳንዴ በዚህ አጋጣሚ ያቺ ድርቆሽ ያሳየኋችሁ ለምንድን ነው? ለምሳሌ የሆነ የሚተርፋችሁ እንትን አለ፣ እንጀራ ስትጋግሩ እንደገና ደግሞ እንጀራ ጋግራችሁ ከጨረሳችሁ በኋላ የሆነ የሚሰባበር እንትን አለ፣ እንጀራዎች አሉ ማለት ነውና ስለዚህ እንደገና ደግሞ ሲተርፍ ሊሻግት ምናምን አካባቢ ትንሽ ነካ ሲያደርገው ቶሎ ብላችሁ ድርቆሹን ብታደርጉት ደግሞ ፍርፍሩን ትሰሩታላችሁ። ለአንድ ክፉ ቀናችሁ ይሆናል ለማለት ነው። አጋጣሚ እሱን እዚህ ጋር ልቅረጸው ብዬ በዛው ያስገባሁላችሁ በእግረ መንገዴ ማለት ነውና ያው ለዛሬ ይጠቅማችኋል ማለት ለዛሬ እንኳን እናንተ ባያስፈልጋችሁ ከነገ ወዲያ የሆነ ቀን ያስፈልጋችኋልና እቤት ውስጥ የሆነ ምን ልስራ በምትሉበት ሰዓት ያንን ካለ መስራት ትችላላችሁ ማለት ነውና እዚህ ጋር ደግሞ ትንሽዬ እንትናት እየጋገርኩ ነው እንደምታዩት ማለት ነው። ያው እንግዲህ በሸክላ ምጣድ ነው የምጋግረው ማለት ነው። እንጀራ ብጋግር ኖሮ እዛው ላይ መጋገር እችል ነበረ። እንደምታዩት ይህንንም ጨርሻለሁ። በመጨረሻ ደግሞ ቃሪያ ቀጠፍ ቀጠፍ አድርጌ ከትፌ ጨምሬበታለሁ ማለት ነው። እና በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። በዳቦ ብትበሉት፣ እንደገና በእንጀራ ብትበሉት፣ እንደ አይነት ራሱ ብታቀርቡት፣ normal እንደ ወጥም ራሱ አድርጋችሁ እንትን ብትሉት ይጣፍጣል ማለት ነው። እኔ በነገራችን ላይ በጣም ደስ ይለኛል እንትን ማለት ነው። ይሄ ምንድነው የሚባለው? አልጫ በጣም ነው የምወደው። የትኛውም አይነት ነገር አልጫ በጣም ደስ ይለኛል፣ ይመቸኛል እላችኋለሁኝ። እና ብቻ እግዚአብሔር ይመስገን እንግዲህ እንደምታዩት እዚህ ጋር እንግዲህ ቆጥም ተሰርቶልኛል ማለት ነውና ሌላ ቆጥ ተሰርተዋል እዚህ ጋር እንጨት ማስቀመጫ ማለት ነውና ይሄ ቆጥ ግን በነገራችን ላይ በጣም ይጠቅማል ለብዙ ነገር ማለት ነው። አንዳንዴ ያው እንጨት ስታገኙ አምጥታችሁ እንትን ትላላችሁና በጣም መልካም ነውና እዚህ ጋር እንደምታዩት እንግዲህ ምነው ሁሉም አልጫ እንዳትሉኝ፣ እኔ አልጫ ቅድም እንዳልኳችሁ በጣም እወዳለሁ ማለት ነውና እዚህ ጋር ደግሞ የሽሮ አልጫ ነው የሰራሁት ማለት ነውና እንግዲህ ያው ዛሬ አልሰራሁም በነገራችን ላይ፣ ትናንትና ሰርቼ ነበረ። እንደ አይነት እጠቀመዋለሁ ብዬ እያሞቅኩት ነው ማለት ነው። እና ውድ ቤተሰቦቼ እና እንግዲህ እንደምታዩት በጣም ደስ ይላል። እንግዲህ ኩሽናዬን እንደምታዩት ከባለፈ እንግዲህ ተሻሽላ በጣም ደስ በምትል ሁኔታ እንግዲህ ወደዚህ መጥታለች እላችኋለሁኝ። ስለመሸ እንግዲህ በጎቼን አስገባለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮቼን like፣ share፣ comment አድርጉልኝ። እናንተም ባላችሁበት እኔም ባለሁበት ሰላም እንሁን። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። ሰላም ቆዩኝ። እስከዛ ድረስ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ ውድ ቤተ